ክፍል 40 ተፍሲሩል ቁርአን፣ የቁርአን ትንታኔ፣ ሱረቱ ዘልዘላህ የእንቅጥቃጤዋ ምዕራፍ። ቢስሚላህ الرحمن الرحيم الحمد لله الصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ ዛሬም ሱረቱ ዘልዘላህ ላይ ነን። ሱረቱ ዘልዘላ የእንቅጥቃጤዋ ምዕራፍ፣ የምድር መንቀጥቀጥን የምንታብራራው ምዕራፍ ብለን ማስቀመጥ እንችላለን። እንግዲህ በዛሬው ፕሮግራማችን ትንታኔዋን ነው የምናየው። ከሱረቱ ዘልዘላ ጋር ተያያዥ ጉዳዮችን ነው የምናየው። ሱረቱ ዘልዘላ ያው መክይ ምዕራፍ ነች ተብሏል። መደንይም ያሉ አሉ ብለናል። وهي في أسلوبها تشبه السور المكية لما فيها من أهوال وشدائد يوم القيامة የየውመል ቂያማን ሁኔታዎችና አስፈሪ ነገሮች ስለምትዘረዝር መክይ ነች ተብሏል። ነገር ግን አንዳንዶች ደግሞ አይ መዲናዊ ነች ብለዋል የሚል ትናንት አስቀምጠናል። እንደ ጥቅል ይቺ ምዕራፍ ምንን ነው የምትገልጸው ከተባለ وهي هنا تتحدث عن الزلزال العنيف الذي يكون بين يدي الساعة። እንግዲህ ምንድነው ይቺ ምዕራፍ በዋናነት የምትጠቁመው ቅያማ ስትቆም ሰዓቷ ስትከሰት የሚታየውን እጅግ አስደንጋጭ የሆነ የመሬት መንቀጥቀጥን ነው ማለት ነው። ያ የመሬት መንቀጥቀጥ حيث يندك كل صرح شامخ وينهر كل جبل راسخ፣ ይሄ ትልልቁ ድንጋይ ሁላ ዱቄት የሚሆንበት ነው። ተራራው ሁላ ፍርስርሱ የሚወጣበት ማለት ነው። እንግዲህ ተራራ አለ። ተራራው እንደ ውሃ ጎርፍ ይሆናል፣ ዱቄት ይሆናል ማለት ነው። ወየሕሱሉ ሚን አልኡሙር አልዓጂበቲ አልገሪባ፣ በጣም አስደናቂ ነገሮች ሁሉ ይከሰታሉ ማለት ነው። ማ የንደሂሹ ለሁ ልኢንሳን كالإخراج الأرض ما فيها من الموتى وإلقائها ما في بطنها من كنوز ثمينة من ذهب وفضة። ይህ በጣም ትልልቅ ተአምር ነው። መሬት ውስጧ የተሸከመቻቸውን ሙታኖችን፣ የተለያዩ በጣም የከበሩ ማዕድናትን፣ ድልቦቿን እንዳለ ከመሬት በላይ የምትዘረግፍበትና የምታወጣበት ቀን ነው። ወሸሃደቲሃ ዐላ ኩል ኢንሳን ቢማ ዐሚለ ዐላ ظህሪሃ፣ እያንዳንዱ ሰው ከበላይዋ ላይ የሰራውን ስራ የምንታወራበት ቀን ነው። ከዚህ በላይ የሚያስገርም፣ ከዚህ በላይ የሚያስደንቅ፣ ከዚህ በላይ የሚያስደነግጥ ነገር አይኖርም። ተቁል እንዲያውም ምን ትላለች? ሰውየውን ማለት ነው። አሚልተ የውመ ከዛ ወከዛ፣ በዚህ በዚህ ቀን እኮ ይሄን ሰርተሃል፣ ሰርቀህብኛል፣ ዚና ሰርተህብኛል፣ ሰው ደብድበህብኛል፣ ሰው ገለህብኛል፣ አምተህብኛል፣ አጠቃላይ ስራችንን መልካም የሰራውንም ሰደቃ ሰጥተህብኛል፣ የሌይል ሶላት ሰግደህብኛል፣ አላህን ፈርተህ አልቅሰህብኛል ብላ ትመሰክራለች ማለት ነው። ወኩሉ ሃዛ ሚን ዐጃኢቢ ዛሊከ ልየውም ረሂብ፣ የዚያ የሚያስደነግጥ ቀን ተአምራቶችና አጃኢቦች ናቸው ማለት ነው። ከማ ተተሐደሱ ዐን እንሲራፊ ልኸላኢቅ ሚን አርድ ልመሕሸር ኢላ ልጀነቲ አው ናር። ከዛ በኋላ እንግዲህ ሰዎች ከተሰበሰቡበት ከአርድ አልመሕሸር ተቀስቅሰው ከተሰበሰቡበት ቦታ ላይ ወደ ጀነትና ወደ እሳት የሚጓዙበትን የሚነዱበትን ተበታትነው የሚመጡበትን ቀን ሁሉ የምትዘክር ነች። ወንቂሳሚህም ኢላ ፈሪቀይን ማ በይነ ሸቂይ ወሰዒድ ፈሪቁን ፊል ጀነቲ ወፈሪቁን ፊ ሰዒር። እንደየስራው እንግዲህ ግማሹ የጀነት ይሆናል፣ ግማሹ ደግሞ የእሳት ጓድ የሚሆንበት ሁኔታ እንዳለ ትዘክራለች ማለት ነው ኢንሻአላህ። ይሄ ነው እንግዲህ በዋናነት የምዕራፏ ጥቅል መልእክት ማለት ነው። ወደ እያንዳንዱ አንቀጽ ትንታኔ ስንመጣ ኢዛ ዙልዚለቲል አርዱ አይ ሑሪከት ተሕሪከን ዐኒፈን ሸዲደን ሙተዳሪከን፣ ያ እንቅስቃሴ ማለት ነው። ሐረካዋ ነው። ሑሪከት ምንትናወጥበት ምንትንቀሳቀስበትና እጅግ በጣም በኃይለኛው መሬት የምትርገፈገፍበት ቀን ነው ማለት ነው። ፈኢነ ተከሩረ ሕሩፍ ለፍዚሂ ዩንቢኡ ዐን ተከሩሪ መዕነ ዘልዘላ። እንግዲህ ኢዛ ዙልዚለቲል አርዱ ዚልዛላሃ ብሎ አመጣው መልሶ፣ ተክራር ተደጋገመ ማለት ነው። ይሄ የሚያሳየን ምንድን ነው? የእንቅጥቃጤውንም መደጋገም ነው የሚያሳየን። አንድ ጊዜ ብቻ አይደለም። በቃ በኃይለኛው በተደጋጋሚ ጊዜ የመሬት መንቀጥቀጡ እንደሚከሰት የሚያሳይ ነው ማለት ነው። ዚልዛለሃ አዚልዛሉ ልዓዚም አለዚ ለም የኩን ሚስለሁ ቀጡ። ከዚህ በፊት መሬት ከዚህ በፊት ምድር እንደዚያ ተንቀጥቅጣ አታውቅም ማለት ነው። ተንቀጥቅጣ አታውቅም። በሌላ አንቀጽም አላህ የውመ ተርጅፉ ራጅፋ ተትበዑሃ ራዲፋ ብሏል። እንዲሁም ያ አዩሃ ናስ ኢተቁ ረበኩም ኢነ ዘልዘለተ ሳዓቲ ሸይኡን ዐዚም። በጣም ከባድ ቀን ነው። የሰዓቷ እንቅጥቃጤ በጣም በጣም ከባድ ነገር ነው ይላል አላህ ሱብሓነሁ ወተዓላ። እናት የምታጠባውን የምትዘነጋበት ልጇን በቃ ከድንጋጤው የተነሳ ማለት ነው። እናቶች ወይም ማንኛውም እርጉዝ የሆነ ማለት ነው ኩሉ ዛቲ ሐምሊን የእርግዝና ባለቤት ሁሉ ማለት ነው። ወተضዑ የምታስወርድበት ኩሉ ዛቲ ሐምሊን ሐምለሃ ኩሉ ዛቲ ሐምሊን ሐምለሃ የእርግዝና ባለቤት ሁሉ የሚያስወርድበት ቀን ነው። በጣም ከባድ ቀን ነው። እንዲህ እንደ ቀላል የሚታይ አይደለም ማለት ነው። ወተረ الناس ሱካራ ወማ ሁም ቢሱካራ፣ ሰው ሰክሮ ታየዋለህ። ነገር ግን ይሄ በመጠጥ የሚሰከረው የስካር አይነት አይደለም። ወማ ሁም ቢሱካራ ጠጥተው ሰክረው አይደለም ይላል አላህ። ወላኪን ዐዛብ አላህ ሸዲድ፣ የአላህ ቅጣት ከባድ ስለሆነ የሰው ልጅ የሚሰክርበት ራሱን የሚስትበት ቀን ነው። ይሄ ኢዛ ዙልዚለቲል አርዱ ዚልዛላሃ ተብሎ የተጠቀሰው ማለት ነው። እንዲሁ በቀላል ዝም ብለን መሬት በተንቀጠቀጠች ጊዜ እያልን ዝም ብለን የምናልፈው ጉዳይ አይደለም። በጣም ከባድ ቀን ነው ያ ቀን ማለት ነው። ወአኽረጀቲል አርዱ አስቃለሃ፣ ወአኽረጀቲል አርዱ አስቃለሃ አልሙራዱ ቢሂም። አሁን እንግዲህ አስቃል የተባለው ሸክሞቿን ተብሎ የተጠቀሰው አሉ ኢብኑ ዑሰይሚን ረሒመሁላህ አስሓቡል ቁቡር ነው አሉ። አስቃል የተባለው እንግዲህ መሬት ውስጥ የተሸከመቻቸው ሙታኖች ናቸው፣ የቀብር ባለቤቶችን ለማለት ነው ብለው ፈስረውታል። ፈኢነሁ ኢዛ ኑፊኸ ፊ ሱር ፈሰዒቀ መን ፊ ሰማዋት ወመን ፊ ልአርድ ኢላ ማ ሻ አላህ። ቀንዱ ሲነፋ እንግዲህ ሁሉም ራሱን ይስታል፣ በሰማይ በምድር ያለው ሁሉ ማለት ነው። አላህ ፈቀደለት የሻለት ብቻ ሲቀር ማለት ነው። ከዛ ሁለተኛው እንደገና ثم نفخ فيه أخرى፣ ሁለተኛው ሲነፋ فإذا هم قيام ينظرون يخرجون من قبورهم لرب العالمين يوم يقوم الناس لرب العالمين እንዳለው ማለት ነው። وأخرجت الأرض أثقالها የሚለውን በዚህ እንትን ብለውታል ማለት ነው። እንደዚሁም أي ما في بطنها من الأموات والكنوز የሞቱም ሰዎች ብቻም ሳይሆን ድልቦቿንም የከበሩ ማዕድናት እንደ ወርቅ፣ እንደ ብር፣ እነ diamond፣ በአጠቃላይ ይሄ ድልብ የተባለው ሁሉ ከዛ የሚወጣበት ቀን ነው ማለት ነው። وقال الإنسان ما لها وقال الإنسان أي إذا رأى ما عاراها من الأمر العظيم مستعظما لذلك ما لها أي شيء عرض لها ምን አጋጠማት? መሬት ምን ሆነች? وقال كل فرد من أفراد الناس እያንዳንዱ ሰው ማለት ነው። لما يغشاهم من الأهوال ويلحق بهم من فرط الدهشة وكمال الحيرة ይዋልላል ሁሉ ጭንቅ በጭንቅ ይሆናል ማለት ነው። አደጋው ሲከሰትበት ሁሉም ይዋልላል ማለት ነው። በዚያ ጊዜ ما لها أي شيء للأرض زلزلت ለምንድን ነው መሬት የተንቀጠቀጠችው? هذه المرة الشديدة من الزلزال እንዲህ አድርጋ ይህንን ከባድ እንቅጥቃጤ የተቀጠቀጠችው ለምንድን ነው? وأخرجت ما فيها من الأثقال استعظاما لما شاهده من الأمر الهائل وتعجبا لما يرونه من العجائب التي لم تسمع بها الأذان ولا ينطق بها اللسان ولكن المؤمن يقول بعد الإفاقة هذا ما وعد الرحمن وصدق المرسلون والكافر من بعثنا من مرقدنا። እንግዲህ ያ ከቀብር የወጣው እያንዳንዱ ሰው ምንድን ነው መሬት፣ ይሄ ሁሉ ጉድ ምንድን ነው? ይሄ የምናየው ተአምር ምንድን ነው? በጆሮአችን ሰምተን አናቅም፣ እንደው ይሄ ተወርቶ በምላስ ተነግሮ አይታወቅም እያለ ማላሃ ምን ሆነች፣ ምን ነካት ይላል መሬትም ማለት ነው። ተዓጁብ ነው። أي شيء ثبت لها ምን አገኛት? لأي شيء زلزلت وأخرجت أثقالها ጉዷን አወጣች፣ ሸክሟን አወጣች፣ መሬት ምን ሆነች ብሎ ሁሉም ይዋልላል ማለት ነው። በዚህ ጊዜ ሙስሊሞች ሙእሚኖች አላህ የመረጣቸው ሰዎች ሃዛ ማ ወዐደ الرحمن ወሰደቀ المርሰሉን ይላሉ። ይሄ እኮ አዛኙ ጌታችን የቀጠረ ቀን ነው፣ መልእክተኞች እውነት ተናግረዋል፣ በፊት ለካ አስጠንቅቀውናል ይላሉ ሙእሚኖች። ካፊር ግን መን በዐሰና ሚን መርቀዲና ከእንቅልፋችን ደግሞ ማንቀሰቀሰን፣ ይሄ ምን ጉድ ነው ይላል አለ። አላሁ አክበር። በጣም በጣም አስፈሪ ቀን ነው ሐቂቃ። وقال الإنسان ما لها يومئذ تحدث الأرض ማለት ነው። تحدث الأرض يومئذ በደል ነው። تحدث أخبارها أخبارها ዜናዋን ወሬዋን እምንታወራበት ቀን ነው ማለት ነው ያ ቀን። يومئذ أي في ذلك اليوم إذا زلزلت ያ በዛ በተንቀጠቀጠችበት ቀን تحدث أخبارها أي تخبر عما فعل الناس عليها من خير أو شر ሰዎች በእሷ ላይ የሰሩትን መልካምም ሆነ መጥፎ ነገር የምትናገርበት ቀን ነው ማለት ነው። ይሄ በጣም ተአምር ነው፣ በጣም የሚገርም ነው ማለት ነው። يومئذ تحدث أخبارها أي تشهد على العاملين بما عملوا على ظهرها ትመሰክራለች ማለት ነው። تخبر ማለት أي تشهد ትመሰክራለች። يومئذ تحدث أخبارها أي تشهد على العاملين بما عملوا ሰሪዎች የሰሩባትን على ظهرها ከላይዋ ላይ ማለት ነው መሬት من خير وشر فإن الأرض من جملة الشهود الذين يشهدون على العباد بأعمالهم። እንግዲህ ጠቅለል ባለመልኩ ባሪያዎች ላይ ምስክር ትሰጣለች ማለት ነው። ይህን ያስይዘናል። መሬት ይመሰክርብናል። ጨለማ ውስጥ ከሀገር ወጥተን ማንም የሌለበት በረሃ ላይ ማንም በማያይብን ቦታ ተደብቀን ተደብቀን ወንጀል ብንፈጽም አላህ ያይናል።
መሬትም መዝግባ ትይዛለች፣ ቀርጻ ትይዛለች። ነገ እንቀጣበታለን፣ እንጠየቅበታለን ማለት ነው። على العباد بأعمالهم ذلك። ይሄ ነው ያለው ነገር። እንግዲህ በጣም ከባድ ቀን ነው። ቢአነ ረበከ አውሓ ለሃ። ይሄ ደግሞ ዝም ብላ በራሷ ተንስታ አይደለም የምንታወራው፣ ያየችውን የቀረጸችውን በውስጧ የያዘችውን የምንታወራው የምንትናገረው የምንትመሰክረው ዝም ብላ አይደለም፣ በአላህ ስብሓነሁ ወተዓላ ትእዛዝ ነው ማለት ነው። ቢአነ ረበከ አውሓ ለሃ አይ ቢሰበቢ አነ አላህ አውሓ ለሃ አይ አዚነ ለሃ፣ አላህ ፈቅዶላት ነው እንድታወራ። አውሓ አይ አዚነ ለሃ ነው። ያው አላህ ወይ ወሕይ አውርዶላት ማለት አሳውቋት ነው እንድታወራ። አይ አዚነ ለሃ እሱ ፈቅዶላት፣ ፊ አን ቱሐዲተ አኽባረሃ በውስጧ ያለውን መረጃ፣ ዜና፣ ወሬ እንድታወራ ማለት ነው። ይሄ ለአላህ ቀላሉ ነው። ወሁወ ዐላ ኩሊ ሸይእን ቀዲር ኢዛ አመረ ሸይአን ቢአምሪን ፈኢነሁ ላ ቡደ አን የቀዓ። አላህ የፈለገውን ነገር አዞ ይከሰታል፣ ግድ ነው። አላህ ያዘዘው ይፈጸማል። ዩኻጢቡ ላህ አልጀማድ ፈየተከለሙ ልጀማዱ። አላህ ከፈለገ ደረቅ እንጨትን አናግሮ ደረቁ እንጨት እንዲናገር ያደርገዋል። አላህ በሁሉም ነገር ላይ ቻይ ስለሆነ ማለት ነው። ሱረቱል ፉሲለት ላይ ምሳሌ አለ። ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها። እንግዲህ ምንድነው ያላቸው? ወደ ሰማይ ወደ ምድር ማለት ነው። ከዚህ በፊት ምን ነበሩ? ጭስ ነበሩ። ወዳችሁም ሆነ ተገዳችሁ ኑ አላቸው። ቃለታ አተይና ጣዒኢን፣ ሁለቱም ምን አሉ? ታዛዦች ነን ጌታዬ ሆይ ብለው ነው። እንግዲህ ጀማዳት ናቸው ብለን ልናስብ እንችላለን። ከፈለገ ድንጋይ ማድረግ ይችላል። እና ባጭሩ መሬትን እንድትናገር አላህ ያዛታል ማለት ነው። ልክ እንደዚሁ ቀለምን اكتب አለው። قال رب وماذا أكتب አለ። قال اكتب ما هو كائن إلى يوم القيامة እንዳለው ሁሉ ማለት ነው። መሬትን ብቻ አይደለም፣ ነገ ጠዋት አፋችን ተለጉሞ አፋችን ተዘግቶ እጆቻችንና እግሮቻችን በእኛ ላይ መስካሪዎች ናቸው። ይህንንም ሱረቱ ያሲን አንቀጽ 65 ላይ መመልከት ይቻላል። اليوم نختم على أفواههم وتكلمنا أيديهم وتشهد أرجلهم بما كانوا يكسبون ይላል። اليوم ቀን ነው፣ نختم የምናሽግበት፣ على أفواههم አፎቻችሁን፣ وتكلمنا أيديهم እጆቻችሁ ታናግረናለች ይላል አላህ። وتشهد ትመሰክርባቸዋለች፣ أرجلهم ትመሰክርባቸዋለች እግሮቻቸው፣ بما كانوا يكسبون ሲሰሩት የነበሩትን ሁሉ ማለት ነው። ስለዚህ አላህ የዚያን ጊዜ መሬትን እንድትናገር ያደርጋታል ማለት ነው። أي تحدث أخبارها بسبب إيحاء ربك لها وأمره إياها ያዛታል እንድትናገር ማለት ነው፣ ፈቅዶላት። بالتحديث بلسان المقال على ما عليه الجمهور أو بسبب أن أحدث فيها أحوالا دالة على الإخبار። لها ላይ ያለችው ላሟ بمعنى إلى ነው ተብሏል። بأن ربك أوحى إليها እንዳለ ነው። ወደ እርሷ እንድትናገር አላህ ስብሓነሁ ወተዓላ ይፈቅድላታል ማለት ነው። የውመኢዚን አሁንም የዚያን ቀን አለ አላህ ስብሓነሁ ወተዓላ የውመኢዚን ቱዘልዚሉ ልአርዱ ዚልዛላሃ፣ መሬት አሁንም የዛን ቀን ትንቀጠቀጣለች። ቀጣይ ነው እንቅጥቃጤው ማለት ነው። የዚህ ጊዜ የስዱሩ ናሱ አሽታተን አይ ጀማዓቲን ሙተፈሪቂን የተለያዩ ጀማዓዎች ሁነው ይመጣሉ ማለት ነው። ይበተናሉ፣ ይመለሳሉ። የውመኢዚን የዕኒ የውመኢዚን ቱዘልዚሉ ልአርዱ ዚልዛለሃ የስዱሩ ናሱ ኩሉ የተጅሁ ኢላ መእዋሁ። ወደ እንግዲህ ወደ መዘውተሪያው ነው ሁሉም አቅጣጫውን የሚያደርገው፣ የእሳቱ ወደ እሳት፣ የጀነቱ ወደ ጀነት ማለት ነው። የውመኢዚን አሁንም ይሄ የውመኢዚን የሚያያዘው መንቀጥቀጡ ጋር ነው። ያ እንቅጥቃጤው በተንቀጠቀጠ ጊዜ ማለት ነው። የስዱሩ ናስ ሰዎች ይመለሳሉ። أي يرجع الناس من قبورهم إلى موقف الحساب ወደ ምርመራ ቦታው ይመጣሉ ማለት ነው። ወደ ምርመራ ቦታው መጥተው እዛ ይቆማሉ ማለት ነው። يومئذ يصدر الناس أي جماعة متفرقين أشتاتا ማለት እንግዲህ حال من الناس የሰዎቹን ባህሪ ነው የሚገልጸው። ምን አይነት ሆኖ ነው የሚመለሱት? أشتاتا የተበተኑ ሆነው፣ جمع شت የሸት ጀምዕ ነው أشتات أي متفرق ማለት ነው። የተበታተኑ ሆነው በጀማዓ ሆነው እዛም የሆነ ጀማዓ ተበትኖ እዛም የሆነ ሁሉም ተበታትኖ ማለት ነው። يصدرون كل يتجه إلى مأواه እዛ የሂሳብ ቦታ ላይ የእሳትና የጀነት መሆኑን ለማወቅ ይመጣል ማለት ነው። ከተቀሰቀሰበት ቦታ ላይ ማለት ነው። እንግዲህ የሂሳብ ቦታ ስለሆነ እዛ ውርድንብሩን ሁሉም በቃ እየዋለለ በቃ ብትንትኖ ወጥቶ ይመጣል። ለምንድን ነው የሚመጣው? ሊዩረው አዕማለሁም ያዕኒ የስዱሩነ አሽታተን ፈየረው አዕማለሁም يريهم الله تعالى أعمالهم إن خيرا فخير وإن شرا فشر። እንግዲህ መልካምም ያለው መልካሙን ያያል፣ መጥፎም ስራ ያለው መጥፎ ስራውን ያያል ማለት ነው። وذلك بالحساب وبالكتاب فيعطى الإنسان كتابه إما بيمينه وإما بشماله ثم يحاسب على ضوء ما في هذا الكتاب። ግማሹ በቀኝ እጁ ይቀበላል፣ ከፊሉ በግራው ይቀበላል ማለት ነው። መዝገቡን የሥራ መዝገቡን ከዚያ በኋላ እንግዲህ ሂሳቡን ያው ይታሰባል ማለት ነው። يحاسبه الله عز وجل. أما المؤمن فإن الله تعالى يخلو به وحده ويقرره بذنوبه። እንግዲህ ሙእሚኑን አላህ ስብሓነሁ ወተዓላ ለብቻው ያደርግና ሂሳቡን ይተሳሰበዋል። ወንጀልም ካለው በወንጀሉ እንዲያምን ያደርገውና ይህን ሰርተሃል፣ فعلت كذا وفعلت كذا وكذا وفعلت كذا حتى يقرر ويعترف እስከሚያረጋግጥና እስከሚቀበል ድረስ ያናዝዘዋል። فإذا رأى أنه هلك እንግዲህ ያው መጥፋቱን የእሳት መሆኑን ያወቀ ጊዜ አላህ ምን ይለዋል? إني قد سترتها عليك في الدنيا وأنا أغفرها لك اليوم። እንግዲህ መቼም በዱንያ እኔ ሰትሬሃለሁ፣ ሸፍኜሃለሁ። وأنا أغفرها لك اليوم። እንግዲህ ለብቻው ነበር እዚህ ዱንያ ላይ የሰራትን እሱና አላህ ብቻ የሚያውቋትን ወንጀል ነበር የተሳሰበው። በልዛ ሸፍኜህ እዛ አላዋርድህም ይቅር ብያለሁ ይለዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስራውን ያያል ማለት ነው። ስራውን ያያል። أنهم يرون الأعمال الصغير والكبير وهو كذلك إلا ما غفره الله من قبل بحسنات أو دعاء أو ما أشبه ذلك فهذا يمحى። ነገር ግን በዱዓ በተውባ መልካም በመስራት አላህ የማረው ሲቀር ትንሽም ሆነ ትልቅ ወንጀሉንም ሆነ መልካም ስራውን ያያል ማለት ነው። إن الحسنات يذهبن السيئات ብሏልና በቁርአኑ የሚሰረዘው በተውባም ይሁን በእስትግፋር ከተሰረዘ ተሰረዘ ነው። ስለዚህ ሊዩረው አዕማለሁም የሚሰበሰቡት እንደዚያ በዛ በድንጋጤ ቀን እየተጋፋ መጥቶ ሁሉም ስራውን ያያል ማለት ነው። فمن يعمل مثقال ذرة خيرا يره ومن يعمل مثقال ذرة شرا يره። فمن የምትለዋ እንግዲህ ሸርጥያ ናት። تفيد العموم يعني أي إنسان يعمل مثقال ذرة فإنه سيراه። እንግዲህ ቅንጣት ታክል መልካምም ይሁን መጥፎ የሰራ ሰው እቺ ሸርጥያዋ ናት። ምን ያደርገዋል? ያገኘዋል፣ ያያዋል ማለት ነው። فإنه سيراه سواء من الخير أو من الشر مثقال ذرة يعني وزن ذرة። مثقال ማለት ወዝን ማለት ነው። የብናኝ ክብደት ታክል መልካም የሰራ መልካሙን ያገኛል። የብናኝ ዘራ والمراد بالذرة صغار النمل ተብሏል። ጉንዳን፣ ትንሿ ጉንዳን፣ ይቺ ትንሿ صغار النمل፣ ትንሿ ጉንዳን ዘራ ትባላለች። የዛችን ክብደት ያክል መልካም የሰራ ሰው ያገኘዋል። كما هو معروف وليس المراد بالذرة الذرة المعروف عليها اليوم كما ادعاه بعضهم لأن هذه الذرة المتعارف عليها اليوم ليست معروفة في ذلك الوقت። አሁን ላይ ያለው የጉንዳን አይነት ሳይሆን ትልልቅ ነው። አሁን ላይ ያለው ትንሽ አለች፣ ያቺ ነች ነው የሚሉት ሼክ ኢብኑ ዑሰይሚን ረሒመሁላህ። على كل حال አላህ ማንንም እንደማይበድል እየገለጸ ነው በዚህ ቁርአን አንቀጽ። መልካምም ይሁን መጥፎ ነገር ቅንጣት ብናኝ፣ ብናኝ ማለት እንግዲህ ብርሃን ውስጥ የምናያቸው ብርሃን በሆነ ሽንቁር ወደ ቤት ሲገባ የሚታዩ አሉ፣ በብርሃኑ በጨረሩ ላይ ማለት ነው። እነዛ እንግዲህ ነገሮች ማለት ብናኝ ማለት ነው። ሱብሃንአላህ የዛን ያክል ክብደት እንኳን መልካም የሰራ ሰው ያገኘዋል ማለት ነው። ምክንያቱም በሱረቱ ኒሳ አንቀጽ 40 ላይ አላህ ኢነላህ ላ የዝሊሙ ሚስቃለ ዘራህ ብሏል። አላህ ቅንጣት ታክል የሚበድል ጌታ አይደለም። ወኢን ተኩ ሐሰነተን ዩዳዒፍሃ፣ እንዲያውም ይቺ ቅንጣት ታክል የምትባለው ነገር ሐሰና ከሆነች እጥፍ ድርብ ያደርጋታል ማለት ነው፣ እንኳን ሊበድል ቀርቶ። እና ኢንሻአላህ እጅግ በጣም ትልቅ አንቀጽ ነች። ወመን የዕመል ሚስቃለ ዘረቲን ሸረን የራህም ልክ ያው እዚሁ ትንታኔ ውስጥ በደንብ አብራርቸዋለሁ። እንግዲህ አላህ ሱብሓነሁ ወተዓላ ሁላችንንም መልካም የምንሰራ አላህ ያድርገን። እዚህ አንቀጽ ላይ ግን ትልቁ ነገር መረዳት ያለብን የመልካም ነገር ትንሽ የለውም። ይሄው አላህ እንኳ በሚስቃል ደረጃ ሚስቃለ ዘረቲን ነው፣ ወዝነ ነምለቲን ሰጊረቲን ወሂየ አስገሩ ማ የኩኑ ሚነ ነምል እዚህ ደረጃ ነው ተብሏል። ወዘረቱ አነምለቱ ሰጊራ ወኩሉ ሚአትን ሚንሃ ዚነተ ሐበተ ሸዒሪን። እንግዲህ ይቺ ዘራ የምትባለው መቶዋ የአንድ ገብስ ፍሬ ነው የምታክለው። አራት አራት ማለት ነው። አራት ዘራዎች ወአርበዑ ዘራቲን ወዝነ ኸርደለቲን የአንድ የጎመን ዘር ፍሬ ነው የሚያክሉት አራት ዘራዎች፣ አራት ጥቃቅን ጉንዳኖች ማለት ነው። እንግዲህ በጣም ዑለሞቹ ወደ ሂሳብ በጣም ብዙ ስንትን ብለዋል። እንደው እንደ ምሳሌ ልጥቀስላቸው ብዬ ነው። ስለዚህ 100 ዘራዎች የአንድ የገብስ ፍሬ ክብደት ያክል ናቸው ተብሏል። ወይም ደግሞ አራቱ ዘራዎች የአንድ ጎመን ዘር ፍሬ ክብደትን ያክላሉ ማለት ነው። እንግዲህ አስቡ፣ የአንድ ጎመን ዘር ፍሬን የሚያክል የአንድ ገብስ ፍሬን የሚያክል መልካም ስራ አላህ ዘንድ ዋጋ አለው። ወንጀሉም በዛው ልክ ነው። መጠንቀቅ አለብን። ትንሽ ወንጀል የሚባል ነገር የለም። ችግር የለውም የሚባል ነገር የለም። አላህ ይጠብቀን። የዛሬው የተፍሲር ፕሮግራማችን ይህን ይመስላል። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።